እሺ ግባ፣ አውጣው። ማቴዎስ እንትን ማርቆስ 15 ግባ።
እሺ ማርቆስ 15፣ ቆይ አንዴ፣ ይህንንም አንዴ።
ማምለጥ የለበትም ማለት
እና
21 ላይ ግባ።
እሺ ማርቆስ 15:21።
እሺ፣ አንድ መንገድ ኃላፊም ይላል የአሌክሳንድሮስ የሩፎስ አባት ስምዖን የተባለ የቀሬና ሰው ከገጠር ሲመጣ መስቀሉን ይሸከም ዘንድ አስገደዱት ይላል። ማንን ያስገደዱት?
Okay እሺ፣ አንዴ አሌክሳንደር፣ እሺ ስምዖን የተባለ።
ማንም መስቀሉን የተሸከመው ማን ነው?
እሺ ስምዖን የተባለ የቀሬና ሰው ከገጠር ሲመጣ መስቀሉን ይሸከም ዘንድ እሱ ራሱ ነው የተሸከመው።
እሺ፣ ትርጓሜውም የራስ ቅል ስፍራ ወደሚል ስፍራ ጎልጎታ ወደሚባል ስፍራ ወሰዱት አለ። ማንን?
ስምዖንን።
ከርቤ የተቀላቀለበት የወይን ጠጅ እንዲጠጣ ሰጡት አለ። ማንን?
ስምዖንን።
እርሱ ግን አልተቀበለም አለ። ማን ነው?
ስምዖን ራሱ።
ከዛ ሰቀሉት ይላል።
እንዴ!
ቆይ እሱ በዛ ብቻ አይበቃም እኮ፣ ገና አልጨረስኩም። ሰቀሉት ይላል። ልብስ ማን እንደጥረት ተጣሉበት። 25 ላይ ምን ይላል?
25 በሰቀሉትም ጊዜ 3 ሰዓት ነው እንዴ?
አመሰግናለሁ። በቃ አሁን እዚህ ጋር ያዝልኝ። ይሄ የተሰቀለ ሰውዬ 3 ሰዓት ነው የተሰቀለው። ዮሐንስ ወንጌል ምዕራፍ 19 ላይ ግባልኝ።
ኧረ ቆይ እሺ፣ screenshot አድርገው። እሺ፣ ማቴዎስ ወንጌል
ማን ነው? ራዕየ ዮሐንስ ምዕራፍ አዎ፣ ምዕራፍ 19 ላይ፣ ምዕራፍ 19 ማነው?
ራዕየ ዮሐንስ።
ራዕየ ዮሐንስ አልኩኝ። ዮሐንስ ወንጌል ምዕራፍ 19 ግባ።
ነው። እሺ። እሺ ገባው።
እሺ።
ኧረ ኡስታዝ።
ቆይ ይኸኛው እንትን ነው። ቁጥር 14 ላይ ጀምር። ለፋሲካም የማዘጋጀት ቀን ነበረ፣ 6 ሰዓትም የሚያክል ነበረ። አይሁዶች እነሆ ንጉሳችሁ አላቸው። እነርሱ ግን አስወግደው ስቀለው ስቀለው ይሉ ነበር አለ። ስንት ሰዓት ላይ ነው ስቀለው ስቀለው የሚሉት?
6 ሰዓት የሚያህል ነበር ይላል።
አዎ፣ ያኛው የተሰቀለው 3 ሰዓት ላይ ነው፣ አልፏል። ከ3 ሰዓት በኋላ ነው። አዎ፣ ንጉሳችን ብለው አሉት። የካህናት አለቆችም ከቄሳር በቀር ንጉስ የለንም ብለው መለሱለት። በዛን ጊዜ እንዲሰቀል አሳልፎ ሰጣቸው። ኢየሱስም ይዘው ወሰዱት። መስቀልም ተሸክሞ በዕብራይስጥ ጎልጎታ ወደሚባል ስፍራ የራስ ቅል ስፍራ ወጣ አለ። ማነው ተሸክሞ የወጣው?
እዚህ ጋር ኢየሱስ ይላል።
እዛ ጋር ማን ነው?
እዛ ጋር ስምዖን።
ከዛ በዚያ ምን አሉት አለ?
ሰቀሉት።
አዎ፣ ይህንን ሰውዬ ኢየሱስ የሚባለውን ሰውዬ እዚህ ጋር የሰቀሉት ስንት ሰዓት ላይ ነው? ከ6 ሰዓት በኋላ ነው።
ሰዓት በኋላ።
ያኛውን ሰውዬ ደግሞ ስምዖን የተባለውን የሰቀሉት ስንት ሰዓት ላይ ነው?
3 ሰዓት።
3 ሰዓት ላይ ነው። አሁን ይህንን ከያዝክልኝ
ፈልገው ውሰድ።
እንትና ሲናገር ስመው፣ የማቲያስ ወንጌል የሚባል አለ። የማቲያስ ወንጌልን እዛ ላይ ተቃውሞ Against Heresy የሚባለው ኢራኒየስ የማይቀበልበትን ምክንያት ሲናገር ስማው ምን እንዳለ ታውቃለህ? ስለዚህ እርሱ አለ ያ ወንጌሉ የማቲያስ ወንጌል የሚባለው ላይ ምን እንደሚል እንደሰፈረ Against Heresy ነው በተባለው መጽሐፉ ላይ እንደዚህ አለ ኢራኒየስ ዘሊዮን። ስለዚህ አለ ክርስቶስ ራሱ እንዲሞት አልተቀበለም። ነገር ግን የቀሬና ሰው ስምዖን ተገዶ በእርሱ ፋንታ መስቀሉን ተሸከመ። ስለዚህ ይህን የኋለኛው ሰው ኢየሱስ ነው ተብሎ እንዲታሰብ በእርሱ ተለውጦ ባለማወቅና በስህተት ተሰቅሏል አለ። ስምዖን የሚባለው ኢየሱስ ራሱ የስምዖን መልክ ይመስል ነበረ። በዚያ ቆሞ ሳቀባቸው። ያኛው ሲሰቀል ማለት ነው። ስምዖን ሲሰቀል ኢየሱስ ሳቀባቸው። እርሱ ውስጣዊ ኃይልና ያልተወለደው አባት ቃል ስለነበረ እንደወደደ ራሱ ተለወጠ። እናም ወደ ላከው አረገ ይላል።
ሱብሃንአላህ። ኧረ ጉድ ነው። ኧረ ጉድ ነው ኡስታዝ። 3 ሰዓት የሚለውን እንዴት ነው የሚረዱት እነሱ ታዲያ? እንዴ የማርቆስ 15 ላይ ያለው እንዴት ተረድተውት ነው ኢየሱስ 3 ሰዓት?
አዎ፣ ሲያመጡ ያኔ እናወራዋለን የሚሉት አለ። ራሱ እኔ የተሟገትኳቸዋለሁ፣ መልስም አዘጋጅቻለሁ። አሁን ይህንን ያዘውና እንትን በለው። ራሱ በሰቀሉት ጊዜ 3 ሰዓት ነበር ይላል። ይህ መለከተው ዮሐንስ ወንጌል ምዕራፍ 19 ላይ ከቁጥር 14 ጀምረህ ስታነበው 6 ሰዓት በሆነ ጊዜ ገና ስቀለው ስቀለው ይሉ ነበር። አልተሰቀለም ጭራሽ። ስለዚህ ካልተሰቀለ መስቀሉን እንዲሸከም ያደረጉት ማንን ነው ይላል?
ስምዖንን። እዛኛው ላይ ስምዖን ነው፣ እዚህኛው ላይ ኢየሱስ መሆኑን ይነግራል።
ይህን ይመስላል እንግዲህ።
ሰቀሉትም ይላል እኮ። አሁን እኮ ቁም ነገሩ ኡስታዝ፣ በጣም እኮ የሚገርመው ነገር በጣም እስኪ ከ21 ቆይ ልድገመው ራሴን እኮ። ከርቤም የተቀላቀለበትን የወይን ጠጅ እንዲጠጣ ሰጡት፣ እርሱ ግን አልተቀበለም። እሺ ራሱ ስምዖን ነው። ሰቀሉትም። ምንድን ነው እያሰቡ ያሉት በአላህ ኡስታዝ?
አንተ መያዝ ያለብህ መስቀሉን የተሸከመው ማን ነው በላቸው። ከዛ ነው የሚጀመረው። ከዛ በኋላ አገዘው ምናምን ካሉ አገዘው የሚለውን ነገር ከየት ነው የመጣው? አገዘው ምናምን ካሉ ማለት ነው። አግዞት ነው ስምዖን ካሉ የት ቦታ ነው አገዘው የሚለው? እሱ አገዘው የሚል ነገር የለም። ራሱ እንደተሸከመ ነው ዮሐንስ ወንጌል ላይ የሚናገረው። እዚህ ላይ ደግሞ ስምዖን ነው ራሱ። ምንድን ነው ከርቤ የተቀላቀለበት እንትን አጠጡት።
የሚለውም እዛ ጋም እንትናን ነው የሚያመለክተው፣ ስምዖንን ነው የሚያመለክተው። ከዛ እንትን ታለና የዘሊዮን አግናጤዎስ የሚባለው፣ ዘሊዮን የሚባለው እሱ ደግሞ ሲናገር ተቃውሞ ነው። ይህንን ነገር እነሱ የሚያምኑት እንደዚህ ብሎ ነው የሚያምኑት። እንግዲህ early stage ላይ ነው የነበረው፣ ሐዋርያነ አበው ከሚባሉ መካከል ነው። ይሄኛውም ደግሞ ባስሊዲስ የምትለው የማቲያስ ተማሪ ነው ራሱ። የማቲያስ ወንጌል አለን ብለው የሚሉት እነዛኛቹ group ኦች ናቸው። ስለዚህ ሁለት group አለ፣ ተሰቅሏል የሚሉ group አለ፣ አልተሰቀለም የሚባል group አለ። አሁን እነዛኞቹ ምን ይላሉ? ከስር comment ላይ ከሆነ መናፍቃን ናቸው ይለዋል። እኛ እሱ አይደለም ነጥባችን፣ ግን ኢየሱስ አልተሰቀለም የሚል የታሪክ ማስረጃ የላችሁም ስንባል ነበር የከረምነው አይደል?
ትክክል።
ከቁርአኑ በፊት እስቲ ማን ነው ኢየሱስ አልተሰቀለም ብሎ ያስተማረ አንድ ሰው አምጣ ይባል ነበር። ማቲያስ እንግዲህ ሐዋርያ ነው። ከ12 ሐዋርያቶች አንዱ ነው። በይሁዳ ፋንታ የተሾመ ነው አስበው ከሆነ። እና ማቲያስን መናፍቅ ነው እያሉ ያለ ነው። Even ሉቃስ በጻፈበት ሰዓት የነበሩ ወንጌሎች ናቸው። ኦሪገን ሲናገር፣ አርጌንስ ሲናገር እነዚህ ወንጌሎች የቶማስ ወንጌል፣ የማቲያስ ወንጌል ምናምን የሚባሉት እንትና በነበረበት ሰዓት ላይ፣ ሉቃስ በነበረበት ሰዓት ላይ የተጻፉ ናቸው። እንግዲህ ሉቃስ በነበረበት ጊዜ የጻፉት ጸሐፊዎቹ የነበሩ early stage ላይ የነበሩ ክርስቲያኖች፣ የኢየሱስ ተከታዮች መናፍቅ ነበሩ እንዴት ይባላሉ?
በጭራሽ በጭራሽ። ኧረ በጣም የሚገርም ነው ዛሬ። እንትን የማቲያስ ወንጌሉ ላይ ካሁን ማግኘት እንችላለን ኡስታዝ? እስቲ ላንብበው።
የማቲያሱ አይ የእንትኑ የለም። ከዛ ላይ quote ተደርጎ ነው ራሱ።
Quote ተደርጎ ነው። Okay።
ኢንሻላ ስቅለት፣ ነገረ ስቅለት የሚል አንድ መጽሐፍ ይኖረኛል ማለት ነው። በዚህ ዙሪያ ላይ በደንብ ትንሽ አንጫጫለሁ። ትንሽ እንትኑ ማለት ነው አቧራ እንዲያስነሱ አደርጋቸዋለሁ። እዛኛው መንደር አሳብዳቸዋለሁ። እኔ በቃ ስራዬ ማሳበድ እኮ ነው። በቃ አቃጥላለሁ። ተንገበገብኩ ሲሉኝ ገልበጥ አደርጋቸዋለሁ። ብረት ምጣድ ላይ ተዋል ስጠብስ አሳ በጣም አሳ እወዳለሁ እና አሳው እንዴት እንደማደርገው ታውቃለህ? ለበለበኝ ሲል ገልበጥ አደርገዋለሁ። እያገላበጥኩኝ ነው ምለበልበው።